የእግዚአብሔርን ቃል የምትሰሙ ሰላማችሁ ይብዛ። የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእናንተ ጋር ይሁን እላለሁ። እንግዲህ የቱንም ያህል ሰይጣን ቢቆፍርና ቢያምስ፣ ነገር ግን እግዚአብሔር በተሻለ ጸጋ ልጆቹን እየገለጠ ያለበት ዘመን ነው። በነገራችን ላይ የሰይጣን ዲያብሎስ ራስ በመስቀል ተወግቶ ተጠርቋል ከመሬት ጋራ እና ጅራቱን ነው እንጂ የሚያንቀሳቅሰው አናቱ ተይዟል፣ ተመቷል። እና በክርስቲያኖች ላይ ምንም ሊያደርግ ስለማይችል ክብሩን ለእግዚአብሔር ሰጥተን በደንብ የምንማርበትን፣ ምንዘምርበትን፣ ምንጸልይበትን ይሄን የመሰለ ደግሞ መንገድ እግዚአብሔር ስላመጣ በእውነት ለተቀደሰው ስሙ ክብር ምስጋና ይሁን። ዛሬ እግዚአብሔር ቢፈቅድና ቢረዳን የምንማርበት የትምህርታችን ርዕስ የሚሆነው በሉቃስ ወንጌል እንዳያውቁት ዓይናቸው ተይዞ ነበር በሚል ርዕስ ይሆናል። የሉቃስ ወንጌል ምዕራፍ 24 ከቁጥር 16 ላይ ያለውን ቃል መሰረት አድርገን እንማራለን። እንዳያውቁት ዓይናቸው ተይዞ ነበር የሚለውን ቃል መሰረት አድርገን እግዚአብሔርን እንደ እግዚአብሔርነቱ መጠን ሰዎች እንዳያውቁና እንዳያከብሩት፣ በተለይም በስጋ የተገለጠውን ጌታ ክርስቶስን እንዳያውቁ ሰዎች መዳን እንዳይሆንላቸው በዚህ ዘመን የሰው ልጆችን ልብ አሳውሮ የብዙ ሰዎችን ሕሊና አሳውሮ ያለውን የጠላት አሰራር የምናፈርስበት ሰዓት ነው። እግዚአብሔር ይረዳናል። መጀመሪያ ጸሎት እንጸልይና ከዛ ወደ ትምህርቱ እንገባለን። በያላችሁበት ሆናችሁ በመንፈስ ሆነን አብረን እግዚአብሔርን እንጠራለን። ክብር ለእግዚአብሔር ይሁን። ቅዱስ ሕያው ዘላለማዊ አምላካችን እግዚአብሔር ሆይ፣ በአንድ ልጅህ ስለኛ አሳልፈ በሰጠኸው፣ ስለኛ በሞተው፣ ደግሞም ከሞት ተለይቶ በተነሳው፣ ወደ ሰማያት ባረገውና በቀኝህ ባለው በኢየሱስ ክርስቶስ ስም እናመሰግንሃለን። እጅግ የከበረውን የነፍሳችንን ምስጋና እግዚአብሔር ሆይ ላንተ የሚገባውን ቅኔ፣ እልልታ፣ ምስጋና በዚህ ሰዓት ወደ ማደሪያ በኢየሱስ ስም እንልካለን። ጌታ እግዚአብሔር አምላክ ሆይ ስለኛ ልጅህን አሳልፈ ለሞት በመስጠት ለኛ ያለህን ፍቅር ስለገለጥከው ክብር ምስጋና ላንተ ይሁን። ማንም ሊወደን በማይችልበት የፍቅር መጠን ጥልቀቱና ስፋቱ በማይታወቀው እግዚአብሔር ሆይ ከህሊና በረቀቀው፣ ከሰማያት በላይ በመጠቀው፣ ከምድር ጥልቀት በላይ እግዚአብሔር ሆይ በጠለቀው ፍቅር ስለወደድከን ክብር ምስጋና፣ አምልኮ፣ ውዳሴ ላንተ ይገባሃል። ነፍሳችንን በፊትህ እያፈሰስን እናመሰግንሃለን። ቅዱስ አምላክ እግዚአብሔር ሆይ ዛሬ ደግሞ መዳን ያለባቸው ነፍሳት፣ ወደ አንተ ህብረት መምጣት ያለባቸው ነፍሳት እንዲድኑ ይሄንን የዘላለም ሕይወት ክፍል 17 ፕሮግራም እግዚአብሔር ሆይ እንድትባርክ፣ በመንፈስህ እንድትሰራ፣ በመንፈስ ቅዱስ መልእክቱ እንዲከናወን ለአንተ ፕሮግራሙን አሳልፈን ለክብርህ እንሰጣለን። አንተ ምራን። የስጋና የደም ሳይሆን ያንተ ፈቃድ እንዲከናወን ያንተ መንፈስ እንዲገልጥልን እንጸልያለን በኢየሱስ ስም። በየትኛውም ስፍራ ልጆችህን ሊጎዳ የሚወጣ፣ ለፈተና የሚወጣ፣ ለማደናቀፍ ለማጨንገፍ የሚወጣ የጥልቁ መንፈስ የዘንዶ አሰራር በኢየሱስ ክርስቶስ ስም የታሰረ ይሁን። አሰርነው ጌታ ሆይ በስምህ። ክብር ምስጋና ለስምህ ይሁን። ጸሎታችንን ስለሰማህን ደግሞም ስለምታደርገው እናመሰግንሃለን። ጻድቅና ቅዱስ በሆነው ልጅ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ቅዱሳን አሁንም የጌታ ጸጋና ሰላም ይብዛላችሁ። ተባርካችኋል ሁላችሁም የጌታ ልጆች። ይህንን ድምጽ የምትሰሙ ሁሉ እግዚአብሔር በሰላምና በሕይወት ጠብቆ ለዚህ ስላደረሰን ክብርና ምስጋና ለስሙ ይሁን። ዛሬ እንግዲህ እንደ እግዚአብሔር መልካምና ቅዱስ ፈቃድ ይህንን ርዕስ መጀመሪያ የጠቀስነውን አንስተን እንማራለን። እንዳያውቁት ዓይናቸው ተይዞ ነበር ይለናል። እንዳያውቁት ዓይናቸው ተይዞ ነበር። የሉቃስ ወንጌል ምዕራፍ 24 ቁጥር 15 ጀምሮ የተጻፈ ቃል ነው። ይሄ ታሪክ ክርስቶስ ከሞት ከተነሳ በኋላ በሐዋርያቱ ሕይወት ውስጥ የነበረውን አለመረጋጋት፣ መበታተን፣ እምነታቸው እንደተሸረሸረ በተለያየ ስፍራ በስደት መልክ ይጓዙ እንደነበር፣ ማለት ለብዙ ነገር ይጠብቁት የነበረው ጌታ ሞቶ ተቀብሮ የቀረ ስለመሰላቸውና ከ3 ቀን በኋላ እነሳለሁ ብሎ የነገራቸውን ቃል ማስተዋል ስላልቻሉ በተለይ እዚህ ምዕራፍና ቁጥር ላይ የምንመለከታቸው ሁለቱ ሐዋርያት፣ ሁለቱ የጌታ ደቀ መዛሙርት ሲጓዙ ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር ይለናል ከቁጥር 13 ጀምሮ። እነዚህ ሁለቱ ደቀ መዛሙርት እያወሩ የሚሄዱት ስለ ክርስቶስ ነው። እያወሩ እየተነጋገሩ፣ ሊያውም ውስጣቸው በመንፈስ እየተቃጠለ ስለ ክርስቶስ ጉዳይ እያወሩ፣ ስለ አዳኙ ነብይ ስለሆነው፣ ካህን ሆኖ ሊቀ ካህን ሆኖ ስለተገለጠው፣ የዳዊት ልጅ ሆኖ ስለተገለጠው፣ የአብርሃም ልጅ ሆኖ ስለተገለጠው፣ ነቢያትና ሕግ የመዝሙር መጻሕፍት ሁሉ የመሰከሩለትን የሕያው እግዚአብሔር ልጅ ኢየሱስን ስለሱ እያወሩ ነበር የሚጓዙት። ታሪኩን ማንበብ ትችላላችሁ። መጽሐፍ ቅዱስ ላይ በሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ ተጽፎ እናገኘዋለን። እና እነዚህ ሰዎች እያወሩ የሚሄዱት ስለ ክርስቶስ ስለነበረ መድኃኒትና ቤዛችን ክርስቶስ የሁላችን ተስፋ አዳኛችን በመንገዳቸው መሃል ከመሃላቸው ልክ እንደ አንድ ሰው መጥቶ እንደተቀላቀለ እናያለን። ምንድነው የሚለው? ስለዚህ ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከነሱ ጋር ይሄድ ነበረ። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። ከሞት የተነሳው ጌታ፣ በአካል መገለጥ የሚችለው ጌታ፣ በትንሳኤ አካል ያለው ጌታ፣ መዳሰስ፣ መጨበጥ፣ መታየት በሚችለው ማንነቱ በመካከላቸው ገባ። ልክ በተዘጋ ቤቱ ስለ ሐዋርያቱ ገብቶ እንደታያቸው ማለት ነው። አሁን በመካከላቸው እነዚህ የኤማውስ መንገደኞች መሃል ኢየሱስ ክርስቶስ እንደ ሶስተኛ ሰው ገብቶ አብሯቸው መጓዝ ጀመረ ይላል። ክብር ለእግዚአብሔር ይሁን። ወገኖቼ በመንገዳችሁ በስራችሁ ስለ ኢየሱስ ክርስቶስ ብቻ ማውራት እንድትችሉ እግዚአብሔር ጸጋውን ያብዛላችሁ። ይህ ሲሆን በሕይወታችሁ መንፈስ ቅዱስ በመካከላችሁ ሆኖ የምትነጋገሩትን ቃል ይገልጥላችኋል። ኢየሱስ ራሱ በመካከላችሁ ይገኛል። ሁለትም ሶስትም ሆናችሁ በስሜ ብትገኙ፣ በስሜ ተገኝታችሁ ደግሞ ቃሉን ብትነጋገሩ ነው። አንዳንድ ሰዎች በዚህ ዘመን በኢየሱስ ክርስቶስ ስም ተሰብስበው ሰው የሚያሙ ሰዎች አሉ። በክርስቶስ ኢየሱስ ስም ተሰብስበው አገር የሚያጠፋ ወንጀል የሚፈጽሙ አሉ። በክርስቶስ ኢየሱስ ስም ህብረት ፈጥረው ነገር ግን እግዚአብሔር የማይከብርበት ህብረት ሆኖ ተበትኖ የሚቀር ሁሉ አለ። በኢየሱስ ክርስቶስ ስም ስንሰበሰብ ልናወራ የሚገባን ስለ ኢየሱስ ክርስቶስ ነው። በተለይ በዚህ ዘመን በምናያት ቤተክርስቲያን፣ በየትኛውም ዓለም ያለችው ቤተክርስቲያን፣ በየትኛውም ስም የተሰየመችው ቤተክርስቲያን በክርስቶስ ኢየሱስ ስም ነው። ነገር ግን ሚዛን ላይ ስናወጣው በክርስቶስ ስም ተመስርታ ስለ ምንድን ነው የምታወራው? በክርስቶስ ስም ተሰብስባ ስለ ምንድን ነው የምትናገረው? የፖለቲካ መጫወቻ መድረክ ሆና፣ የሐሜት መድረክ ሆና፣ የሰው ስም እየተጠራባት የሚታማባት፣ ሰው የሚታማባት ቤተክርስቲያን። በተለይ እኔ ባደግኩበት ቤተክርስቲያን በእውነት በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በጣም ብዙ አይነት ወንጀል ነው የሚሰራው በመድረክ ላይ ማለት ነው። በክርስቶስ ኢየሱስ ስም ሰው ከተሰበሰበ መወራት ያለበት ስለማን ነው? ስለ ኢየሱስ ነው። የኤማውስ መንገደኞች የቤተ ክርስቲያን አካል ናቸው። ለዛ ነው ክርስቶስ በመካከላቸው የተገኘው።
ሲነጋገሩ የነበሩት ደግሞ ስለ ክርስቶስ ነው። እንዴት ደስ ይላል ወገኖቼ! በቤታችሁ ስትቀመጡ ከልጆቻችሁ ጋር ስለ ክርስቶስ አውሩ። ይሄ ክርስቶስን ይጠራዋል ወደ ቤታችሁ። በመንገድ ስትጓዙ፣ በባስ ወደ ስራ ስትሄዱ፣ በ train ወደ ስራ ስትሄዱ፣ በታክሲ ስትሳፈሩ ስለ ሰው ማውራት አይጠቅምም። የሚጠቅመን ስለ ኢየሱስ ማውራት ነው። ክብር ለስሙ ይሁን። ክብር ለታረደው በግ ለኢየሱስ ይሁን። በመካከል ይገኛል እሱ። ሃሌሉያ! በመካከላቸው ተገኘና አብሯቸው ይሄድ ነበረ። ስለ ክርስቶስ አሁን በዚህ ቅጽበት ክርስቶስ ከኛ ጋር አለ። ክብር ለስሙ ይሁን። እኔ ይሄንን አምናለሁ። ኢየሱስ ከኛ ጋር አለ። ይሄንን በሚሰሙ ይሄንን በሚያምኑ ሰዎች ሁሉ መሃል ኢየሱስ ክርስቶስ አለ። የመጀመሪያዋ ቤተክርስቲያን በተለይ በሐዋርያቱ ዘመን ሲሰበሰቡና ሲቀመጡ አንዱን ወንበር ይተውት ነበረ ለብቻው፣ ማንም እንዳይቀመጥበት አድርገው አንዱን ወንበር ይተውትና ሌላ ወንበር ላይ ተቀምጠው ነበረ የሚጸልዩት የሚማማሩት። ያ ወንበር ኢየሱስ የሚቀመጥበት ወንበር ነው ብለው ነበር የሚያምኑት። እስካሁን ድረስ በተለይ ኢየሩሳሌምን የጎበኛችሁ ሰዎች ካላችሁ ክርስቶስ ያስተማረበት ደብረ ዘይት ተራራ ላይ ሄጄ ስላየሁት ለብቻው አንድ ወንበር አለው ለክርስቶስ። በመንፈስ ይመጣል ብለው ስለሚያምኑ፣ በአካል ይገኛል ብለው ስለሚያምኑ ያንን ያደርጉ ነበር። አሁንም እኛ በክርስቶስ ኢየሱስ ስም ቤታችንን ስንሞላው፣ በቃሉ ስንሞላው ኢየሱስ አለ። ክብር ለእግዚአብሔር ይሁን። በመካከላቸው ሆኖ እንደ ሶስተኛ ሰው ራሱን ዝቅ አድርጎ አብሯቸው መራመድ ጀመረ። እነርሱ ግን እንዳያውቁት ዓይናቸው ተይዞ ነበረ ይላል። እግዚአብሔር ይጠብቀን ከዚህ ማለት አብሮን እየተጓዘ አብሮን ያለውን ጌታ ካለማወቅ እግዚአብሔር ይጠብቀን። አብሮን ሊጓዝ ከኛ ጋር ሊኖር እኛኑ መስሎ እኛኑ ሆኖ ይገርማችኋል። በፍጹም ፍቅር አብሮን ሊኖር የሚፈልገውን ጌታ አለማወቅ ማለት ኪሳራ ነው። ከዚህ በላይ ኪሳራ ምን ከየት ይመጣል? ከየት? የሞተላቸውን ጌታ እንዳያውቁት አይናቸው የተያዘ በዚህ ዘመን እጅግ በጣም ብዙ ሰዎች አሉ። በጌታ በኢየሱስ ክርስቶስ ስም ዛሬ የአይንም መፈወስ እንዲሆን፣ መፈታት እንዲሆን፣ ኤፍታህ እንዲሆን እንጸልያለን በጌታ በኢየሱስ ስም። ማርያምን የሚያውቁትን ያህል ክርስቶስን ማወቅ የተሳናቸው፣ ሚካኤልን የሚያውቁትን ያህል ክርስቶስን ማወቅ የተሳናቸው፣ ተክለ ሃይማኖትን የሚጠሩትን ያህል ኢየሱስ ለማለት የሚጨንቃቸው፣ አይናቸው እንዳያውቁት ልባቸው እንዳያውቁት በሰይጣን አሰራር የተያዘባቸው እልፍ አይላፍ ሰዎች አሉ። ዛሬ ስለነዚህ ሰዎች ነው የምንማረው። ዛሬ እንደዚህ አይነት ነፍሳትን ከእሳት ለመንጠቅ ነው ይህንን ርዕስ መንፈስ ቅዱስ የመረጠልን። በተለያየ ቦታ ሆነው ይሄንን መልእክት የሚሰሙ ሁሉ ዛሬ በጌታ በኢየሱስ ስም መብራት ይሁንላቸው። ዛሬ በጌታ በኢየሱስ ክርስቶስ ስም በአይናቸው ላይ የተጋረደው ግርዶሽ ተነቅሎ ይውደቅ። ክርስቶስን እናውቃለን እናምናለን እያሉ ለክርስቶስ ባላንጣ መሆን፣ ጠላት መሆን በቤተ ክርስቲያኗ ውስጥ እያየን ያለ ነው። ተከምሮ ተቆልሎ ያለው የባዕድ አምልኮ፣ የስዕል አምልኮ፣ እየታጠነላቸው ያሉ እየተሰገደላቸው ያሉ ጣዖታት፣ እነዚህ ሁሉ የክርስቶስን ክብር የሸፈኑ ናቸው። እነዚህ ሁሉ ክርስቶስ እንዳይታይ የሰውን ዓይን የዘጉ ናቸው። ደግሞ ሰው ዓይኑ ካልበራ ልቡ ካልበራ አፉ አይፈወስም፣ አፉ አይፈወስም። አሁን አንደበታቸው በሙሉ በእውነት ምን ይላል መጽሐፍ ቅዱስ? የሞቱ ዝንቦች የሽቶውን ያገሙታል ይላል። የሞተ ዝንብ ሽቶ እንኳን ያገማል ይላል ጠቢቡ ሶሎሞን። ሰው በእግዚአብሔር ቃል ሕይወት ማግኘት አቅቶት ሲሞት ምንድነው የሚሆነው? የእግዚአብሔርን ቃል እንኳን መስደብ ይጀምራል። ሽቶ የሆነውን መልካም የሆነውን የእግዚአብሔርን ቃል እንኳን የእግዚአብሔርን መንገድ መቃወም ይጀምራል። ስለዚህ ዛሬ ልቦናን እንዲያበራ እግዚአብሔር በእውነት ከዚህ ትምህርት ጋር ቅዱሳን ሁሉ እንድትጸልዩ። አልበራም፣ የሰው አይን እየበራ አይደለም ያለው፣ እያየ አይደለም ያለው። ፊት ለፊቱ የተሰቀለውን ጌታ እንዳያስተውል ሆኗል። እንዳያስተውል ሆኗል። የሚገርም ነው በጣም። በገላትያ ቤተክርስቲያን ውስጥ የነበረው አንዱ ችግር፣ ቅዱስ ጳውሎስ እንዲጽፍ ያስገደደው አንዱ ችግር የተሰቀለውን ክርስቶስን ማየት የተሳናቸው አዚም የተደረገባቸው ክርስቲያኖች ስለበዙ ነው። ኢየሱስን ትተው ሌላ ነገር እንዲያዩ እየተደረጉ ያሉ፣ ተጽዕኖ እየተፈጠረባቸው ስለ ግዝረት በሚሰጥ ትምህርት ሕግን በመፈጸም ይጸደቃል ብለው በሚያስተምሩ ሰዎች ምክንያት በጣም በሚገርም ሁኔታ የተሰቀለውን ጌታ ማየት እንዳይችሉ ግርዶሽ የሆነባቸው ስለበዙ ጳውሎስ በገላትያ ክርስቲያኖች መሃል ይሄንን ችግር ስለተመለከተ ጻፈላቸው። ምን አለ? ገላትያ ምዕራፍ 3 ከቁጥር 1 ጀምሮ የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 3 ቁጥር 1፣ የማታስተውሉ የገላትያ ሰዎች ሆይ፣ የማታስተውሉ የገላትያ ሰዎች፣ የኢትዮጵያ ሰዎች የማታስተውሉ፣ ማስተዋል ያልቻላችሁ፣ የአይኖቻችሁ ብርሃን እንዲመለስ መጸለይ ያቃታችሁ፣ እንደዚህ ነው የሚለው። የማታስተውሉ የገላትያ ሰዎች በአይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር፣ ተስሎ ነበር። ቤተክርስቲያኗ ስትነሳ የነበራት ታሪክ ክርስቶስን መስበክ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው? ይህን ብቻ ከናንተ እንድማር እወዳለሁ አለ። በቃ ይሄንን ብቻ ንገሩኝ። እንዴ ማን ነው አዚም ያደረገባችሁ? ኢየሱስ ሲባል እንድትደነግጡ በናዝሬቱ በኢየሱስ ክርስቶስ ስም የተሰበረ ይሁን። በእውነት የጌታን ስም መሸሽ በኢየሱስ ስም የተሰበረ ይሁን። የሚገርም እኮ ነው ቅዱሳን የእግዚአብሔር ልጆች ኦርቶዶክሳውያን የሆናችሁ ደግሞ ወንድሞቼና እህቶቼ፣ አባቶቼ፣ እናቶቼ ኢየሱስን እንዳታዩ፣ እንዳትጠሩ፣ ክርስቶስን እንዳትወዱ ማን ነው አዚም ያደረገባችሁ? ስለ ክርስቶስ ሲነገር እንድትሳደቡ ማን አዚም አደረገባችሁ? ስለ ክርስቶስ ሲነገር እንድትከፉ ማን አዚም አደረገባችሁ? ይህን ብቻ ከእናንተ ማወቅ እፈልጋለሁ። የሚገርም ነው። የአይን በነገራችን ላይ አይን ከጠፋ ብዙ ነገር ነው የሚበላሸው፣ አይደለም እንዴ? ብዙ ነገር ሰዎች በምሪት ነው የሚሄዱት። አይን ከታወረ አይናቸውን ያጡ ሰዎች በልጅነታቸው ከእንደገና ደግሞ በአደጋ በተፈጥሮም እንደዚህ አይነት ነገር ወደ ሰው ልጆች ይመጣል። ማለት አካላቸው ይጎድላል፣ አይናቸው የማያይ ሰዎች አሉ። ጌታ ያስባቸው። የሚገርማችሁ ክርስቶስ በምድር ላይ በሚመላለስበት ጊዜ ብዙ አይናቸውን ያበራላቸው ሰዎች አሉ። መጽሐፍ ቅዱስ ላይ የምናያቸው ማለት ነው። በርጠሜዎስን ማንሳት እንችላለን። አይኑ ታውሮ ነበር። የዳዊት ልጅ ሆይ ማረኝ ብሎ ጮኸ። ኢየሱስ ምን ላደርግልህ ትወዳለህ ሲለው እንዳይ ነው አለ። እንዳይ እወዳለሁ ሲለው ፈወሰው፣ አይኑ በራ። ጌታ አይናቸውን ሲያበራ አብሮ ልባቸውን ነው የሚያበራው። ክብር ለጌታ ይሁን። ኢየሱስ ይባረክ። በእውነት አይና የስጋ አይናቸው ብቻ ሳይሆን የመንፈስ አይናቸው፣ የልብ አይናቸው ሁሉ ምን ይሆናል? ብሩህ ይሆናል። በቃ ማን ሲፈውስ? ኢየሱስ ሲፈውስ እንዴት ደስ ይላል። ተከተለው ነው የሚለው። በቃ በርጠሜዎስ ከዛ በኋላ የጌታ ተከታይ ነው የሆነው። ስጋው ብቻ አይደለም የተፈወሰው፣ መንፈሱም ነው አብሮ የተፈወሰው። መንፈሱ እንጂ እኮ በኦፕራሲዮን እኮ surgery ተደርገው ሞራ ከዓይናቸው ተገፎ እኮ እንዲያዩ የሚደረጉ ሰዎች አሉ። እሱ አይደለም የሚገርመው። ጌታ ሲፈውስ ግን ውስጥህንም አብሮ ይፈውሳል። እግዚአብሔር የትውልዱን ልቦና ያብራልን። ኢየሱስ የትውልዱን የልቦና አይን ያብራልን። በእውነት ሌላ በዚህ ላይ የምናነሳው አንድ ታላቅ ታሪክ አለ። ኢየሱስ ክርስቶስ ከመወለዱ ጀምሮ በእውነት ስመሰክር ዓይኔን እንዳበራ በሚለው መዝሙር ላይ ሙሉ ታሪኩን ለማስቀመጥ ሞክሬያለሁኝ። የዮሐንስ ወንጌል ምዕራፍ 9 ላይ ያለ ታሪክ ነው። ከእናቱ ማህፀን ጀምሮ አይነ ስውር ሆኖ የተወለደ ሰው ሐዋርያቱ ተመለከቱትና ይሄ ሰው በማን ኃጢአት ነው እንደዚህ ሆኖ ሊወለድ የቻለው አሉ። ጌታ ምን አለ? በማንም ኃጢአት አይደለም፣ የእግዚአብሔር ክብር በእርሱ እንዲገለጥ ይሆናል አለ። አሜን ሃሌሉያ። በእኛ ህይወት ውስጥ የሆነው ነገር ሁሉ የጌታን ክብር እንደዚህ ሊገልጽ ስለሆነ በሆነው ነገር ሁሉ እግዚአብሔር የተመሰገነ ይሁን። በእኛ ህይወት ውስጥ የዝቅታም የከፍታም ጊዜ አለ። በእኛ ህይወት ውስጥ በክርስቲያን ህይወት ውስጥ የማግኘትም የማጣትም ጊዜ አለ። እግዚአብሔር ይባረክ። ነገርን ሁሉ እንደ ሐሳቡ ለተጠሩት በስሙ ለሚያምኑት ለበጎ የሚያደርግ ጌታ በሰማይ ስላለልን እናመሰግነዋለን። አዎ እናመሰግነዋለን። የእግዚአብሔር ክብር በሱ እንዲገለጥ እንጂ እናቱም አባቱም ወይም እሱም የሰሩት ኃጢአት የለም። አዎ አንዳንድ ሰዎች አሉ በእውነት አካላቸው በጎደለ ሰዎች ላይ ሌላ ኃጢአት ለመጨመር ሲነጋገሩ የምንሰማቸው ሰዎች አሉ። እንደዚህ ሆነው እኮ እንደዚህ ለማድረግ ነው፣ እንዲህ ስላደረገ ነው፣ እንደዚህ ሆነው እኮ እንደዚህ ስለሰራ ነው የሚሉ የሰዎችን የአካል መጉደል ከኃጢአት ጋር አያይዘው የሚናገሩ ይሄ እግዚአብሔር የማይወደው ነገር ነው። በቃ ስለዚህ ኢየሱስ ምን አለው? በዓለም ሳለው የዓለም ብርሃን ነኝ። ይህንም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የእውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜውም የተላከ ነው። ስለዚህ ሄዶ ታጠበ፣ እያየ መጣ ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ልብሱ፣ ኢየሱስ ምራቁ፣ ኢየሱስ እጁ ሁለንተናው መድኃኒት ነው። በቃ መድኃኒት ነው ኢየሱስ። ሁለንተናው መድኃኒት የሆነ ጌታ ክብር ለስሙ ይሁን። እግዚአብሔር ይባረክ። በእውነት እግዚአብሔር ይመስገን። አገኘን በዚህ እጁ የህሊናችንን ጨለማ ገፈፈው ኢየሱስ። ክብር ለስሙ ይሁን። አበራልኝ ጌታ አበራልኝ። የእግዚአብሔር ልጆች ከየትም አይመጣም እንደዚህ አይነቱ ነገር። እግዚአብሔር ሲገልጥ ነው፣ ሲገፈው ነው። በቃ ኢየሱስ በምራቁ አድርጎ ቁጭ ቁጭ አደረገ፣ ታጠባለው፣ ሄደ፣ ታጠበ፣ እያየ መጣ። ሰውየው በሚገርም ሁኔታ ነው የተመለሰው። እያየ ብቻ ሳይሆን ልቡም በርቶ ነው የመጣው። በቃ ተመልከቱት፣ ምዕራፉን በሙሉ ለማንበብ ጊዜ ስለማይኖረን አንቡት። የዮሐንስ ወንጌል ምዕራፍ 9 ሙሉውን ከአንድ ጀምሮ እስከ መጨረሻው አንብቡት። አሁን የተፈወሰበት ቀን የሰንበት ቀን ስለነበር አይሁድ መክሰሻ አግኝተው ይኸውላችሁ አይኑ ሰው ስለበራለት ሰው ይከሰሳል እንዴ? አይናችን ስለበራልን ለምንድን ነው የምንከሰሰው? ለምንድን ነው የምንወገዘው? አይናችን እኮ በርቶልን እኮ ነው። ክብር ለእግዚአብሔር ይሁን። አይኑ የበራለትን አይናቸው ያልበራላቸው ሰዎች መክሰስ ጀመሩ። ይሄው ነው የሚሆነው። አይኑ የበራለት እስጢፋኖስ ሰማይ ተከፍቶ ኢየሱስን በአብ ቀኝ ቆሞ አየዋለሁ ሲል አይናቸው የታወረባቸው አይሁድ ጆሮአቸውን ደፍነው ጥርሳቸውን እያንቀጫቀጩ ድንጋይ ይዘው ይመጣል። ይኸው ነው ዛሬም የሚሆነው ይኸው ነው። የበራለትን ለመግደል የበራለትን ለማጥፋት የሚረባረቡ ሰዎች አሉ። አይሆንም፣ አይሰራም። ይሄ ዘመን እንደዛኛው ዘመን አይደለም፣ አይደለም። እግዚአብሔርን በበራልን መጠን እንገልጠዋለን። ክብር ለስሙ ይሁን። ማን የፈወሰህ አሉት። ኢየሱስ የሚባለው ነው የፈወሰኝ አላቸው። እሱማ ኃጢአተኛ ነው አሉት። እኔ ኃጢአተኛ እንደሆነ አላውቅም። እኔም አውቀው አንድ ነገር ነው። እውር ነበርኩኝ፣ ማየት የማልችል ሰው ነበርኩ። አሁን ግን አያለው። ይሄንን ብቻ አውቃለሁኝ። ሰው የሚያውቀውን ሲናገር እንዴት ደስ ይላል! የእግዚአብሔር ልጆች እንዴት ደስ ይላል! ማያውቁትን የሚቀባጥሩ አሉ እኮ በግዕዝ ተጽፎ ስለተሰጣቸው የማያውቁትን ነገር የሚያወሩ ሰዎች አሉ። ጸሎቱ ላይ ድግምት፣ ሰው ሲረገም አሜን እያለ ይወጣል። እርግማን እኮ ነው እርግማን። ይሰደድም ቤተ ክርስቲያን ይላል። አሁን ለምሳሌ የመጀመሪያው ቅዳሴው ሲጀምር ያለውን ጸሎት ልበልላችሁ። እምነበሃ ቅድስት ቤተ ክርስቲያን ስርጉት በእንቆጳዚዮን እየተባለ የሚባል አለ።
ይሰደድም ቤተክርስቲያን ማለት ከቤተክርስቲያን ተለይቶ ይጥፋ ይሂድ ሲባል አሜን ይላል፣ በዜማ አሜን ይላል። ከየትኛዋ ቤተክርስቲያን? ከዛ ከሆነ ትክክል ነው። ነገር ግን ከሰማያዊቷ ቤተክርስቲያን ማንም ማንንም አያባርርም፣ አያስወጣም፣ አይሰድም። እንዴ ስርዓት አልጠበቀም ተብሎ ከቤተክርስቲያን ይለይ የሚል ጸሎት ገና በመጀመሪያው ቅዳሴው ሲባል እምነበ ቅድስት ቤተክርስቲያን ስርጉት አረፋቲሃ ወስልት በእንቆጳዝዮን ይልና ከዛ በኋላ በቃ እርግማን እርግማን ይሰደድ እምቤተ ክርስቲያን ለምን ሲል እዛው ላይ ስርዓት ስላልጠበቀ ማን እንደጻፈው የማይታወቅ ስርዓት ስላለ የተለየ የተወገዘ አሜን ይላል እሱ። እርግማን እየታጠበ ቄሱ እጁን እየታጠበ ይረግማል ህዝቡን። ራሱን ንጹህ አድርጎ ራሱን ቅዱስ አድርጎ ከስንት ጥንቆላ ጋር የተጨማለቀው ከስንት በደል ጋር ያለው ንስሐ ሳይገባ እጁን እየታጠበ ሰውን በእርግማን ይመታል፣ እሱ ይታጠባል። ውሸት። ጲላጦስ እንደታጠበው ጲላጦስ የታጠበው ኢየሱስን አሳልፎ ሊሰጥ ነው። ትክክል ነው ለነገሩ። ክርስቶስን አሳልፎ የሚሰጥ ነው እጁን የሚታጠበው ሰው ፊት። ኢየሱስን ምናምን ከሆነ ኢየሱስን ምናውቅ ከሆነ አይናችን በርቷል። አይናቸው ያልበራላቸው ሰዎች ሁሌ አጥፊ ናቸው፣ ሁሌ ከሳሽ ናቸው። ይኸው መጽሐፍ እንደሚል በቃ እየተከተሉ ይተገትጉታል። አይኑ የበራለትን ሰውዬ እኔ አላውቅም፣ በቃ ድኛለሁ፣ እኔ ነፃ ወጥቻለሁ፣ አትነዝንዙኝ፣ ሰላም በኢየሱስ፣ ድነት በኢየሱስ፣ በቃ እረፍት። ምንድነው ሰው ማንገላታት ዳነ ብሎ ሰው መስደብ? ምን አላቸው? ሰውየውም ለነገሩ የዋዛ አይደለም። ልቡ ሲበራ አይኑ ሲበራ ልቡም አብሮ ስለበራ እንዴት ደስ ይላል። ጌታ ይባረክ በእውነት። እንደዚህ ይላል፣ ስለምን ዳግመኛ ልትሰሙ ትወዳላ? ይሄንን በእውነት አንድ ቀን ወስደን እንማረዋለን፣ ወደፊት እንማረዋለን። ምክንያቱም በጣም አስተማሪ የመጽሐፍ ቅዱስ ክፍል ስለሆነ። እርሱም መልሶ አስቀድሜ ነገርኳችሁ አልሰማችሁም፣ ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን አላቸው። ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረው እኛ እናውቃለን ማለት ጀመሩ። ሙሴን ከክርስቶስ ጋር ማነጻጸር የዛሬዋ ቤተክርስቲያን በሽታ ይሄው ነው። ሙሴን ከክርስቶስ ጋራ፣ አብርሃምን ከክርስቶስ ጋራ፣ ተክለ ሃይማኖትን፣ ሚካኤልን፣ ገብርኤል ቅዱሳን የተባሉትን ማን ፈጠራቸውና ሲጀመር ዕብራውያንን ስናጠና የምናየው ሙሴ በቤቱ ላይ እንደ ባሪያ ነው ያገለገለው። ኢየሱስ እንደ ልጅ ነው። ክብር ለስሙ ይሁን። ልጅ ነው፣ አምላክ ነው፣ ሊቀ ካህን ነው፣ ንጉስ ነው። ስለዚህ ኢየሱስ ክርስቶስ የዓለም ቤዛ ነው። ከማንም ጋር አይነጻጸርም። ከማንም ጋር እነሱ ከሚያውቁት ጋር አቤት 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 ከሚያውቁት በቃ ሰው የሚያውቀውን ነው ለነገሩ የሚናገረው። ያቺንም ሴት የዮሐንስ ወንጌል ምዕራፍ 4 ላይ ስናያት ይሄንን ጉድጓድ ከቆፈረልንና ከሰጠን ከያዕቆብ አንተ ትበልጣለህን እያለች ትጠይቀዋለች። የአይሁድ ስህተት ይሄ ነው። በስጋ የተገለጠው የእግዚአብሔርን ልጅ ማወቅ አለመቻል መታወር ይሄ ነው። መታወር። አይገርማችሁም? የእግዚአብሔር ልጆች ከማንም ጋራ ክርስቶስን ሲያነጻጽሩት አይገርምም? በትህትና ራሱን ዝቅ አድርጎ ወደ ምድር ቢወርድ ስጋ ሆኖ ሰው ሆኖ ቢገለጥ ቢሰቀል ቢሰቃይ ራቁቱን አይተው ያንን ኃያል አምላክ በራእዩ ላይ ዮሐንስ በምዕራፍ 1 ላይ አይኖቹ እንደ እሳት ነበልባል ሆኖ ያየው፣ ደረቱን በወርቅ የታጠቀው፣ ድምፁ እንደ ብዙ ውሆች ድምፅና እንደ መብረቅ የሚያስተጋባውን፣ እግሮቹ እንደ ጋለ ናስ የሚያበሩትን እሱን አይቼ እንደ ሞተ ሰው ሆንኩ ብሎ የተናገረለትን ጌታ ከማንም ጋራ ሲያነጻጽሩት እናያለን። ሙሴን የፈጠረው ኢየሱስ ነው። ኤልያስን የፈጠረው ኢየሱስ ነው። ማርያምን የፈጠረው ኢየሱስ ነው። ሚካኤልን የፈጠረው ኢየሱስ ነው። ገብርኤልን የፈጠረው ኢየሱስ ነው። ትላንት ከአባቱ ጋር የነበረው ነው አሁን በስጋ የተገለጠ የምናየው።
ጌታ ይባረክ። ከሙሴ ጋር ማነጻጸር ሲጀምሩ እሱ ምን አላቸው? ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው አለ። ኢየሱስን አለማወቃችሁ፣ በሙሴ ወንበር ተቀምጣችሁ ኢየሱስን አለማወቃችሁ፣ ለኢየሱስ የሚገባውን ክብር መስጠት አለመቻላችሁ ይሄ በጣም የሚደንቅ ነው አላቸው። ሊደበድቡት ሁሉ ይችላሉ። በጣም ከባድ ንግግር ነው የሚናገር። ይኸውላችሁ የዳነ ሰው ስለ ሰው ክብር አይደለም የሚያስበው፣ ስለ እግዚአብሔር ክብር ነው። የትኛው ነው የሰው ክብር ለመሆኑ? የትኛው? የእግዚአብሔር ክብር ካልተሰጠው የሰው ልጅ ክብር አፈር ነው፣ ጭቃ ነው፣ በቃ ዱቄት ነው፣ በቃ ምንም የሌለው ምንም። ዳሩ ግን አይኖቼን ከፈተ። ቁጥር 30 ላይ አንብቡት። እግዚአብሔርን የሚፈራ ፈቃዱን የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን አለ። አቤት አቤት መልስ፣ አቤት መልስ። በዚህን ጊዜ ተናደው ገፍትረው ከምኩራባቸው አስወጡት ይላል። ልክ ወደ ከምኩራቡ ገፍትረው ሲያስወጡት ኢየሱስ ደጅ ላይ ሆኖ ተቀበለው፣ እቅፉ ላይ አረፈ። ክብር ለጌታ ይሁን። ኢየሱስ አድኖኛል ብለህ ስትመሰክር ከቤተ ክርስቲያን ገፍተው ከምኩራብ ሲያስወጡ የምታርፈው የኢየሱስ ደረት ላይ ነው። ሃሌሉያ! አረ ክብር ለእግዚአብሔር ይሁን። አረ እግዚአብሔር የተመሰገነ ይሁን። አረ ለእግዚአብሔር ክብር ይሁን። ክብር ሁሉ ተጠቅልሎ ለንጉሱ ይሁን። ወደ ማደሪያው ይግባ። ኢየሱስ ደረት ላይ አረፍን። ስንገፈተር ኢየሱስ አቀፈን። አሜን፣ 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 አሜን። እግዚአብሔር ያድናል። ኢየሱስ ለዘላለም የተባረከ አምላክ ነው። ኢየሱስ ለዘላለም ጌታ ነው። አሳረፈን በደረቱ ላይ። በቃ ለስርዓታቸውና ለትብትባቸው ብለው ለስርዓታቸው ብለው ገፍተው ሲያስወጡን ኢየሱስ ደጅ ላይ ጠበቀን። የለም አዛ የለም። ምን ይሰራል? ተሸፍኖ መጋረጃው ምኑ ምኑ ተሸፋፍኖ የተቀመጠበት ቦታ ክርስቶስ ምን ያደርጋል? ኢየሱስ እኮ የሰው ልጆች ሕይወት ውስጥ ነው ሊኖር የመጣው። እግዚአብሔር አምላክ ነው። በሰማይ መቀመጫውን በምድር የእግሩን መረገጫ አድርጎ የሚኖር ክብር ለእግዚአብሔር ይሁን። ግድግዳ ስንስም የኖርንበት ዘመን አለፈ። የለም። አሁን እኔ ራሴ የክርስቶስ ማደሪያ ነኝ። የእግዚአብሔር ቤት፣ የአብ የወልድ የመንፈስ ቅዱስ ቤት ማደሪያ። እናንተ የእግዚአብሔር ቤተ መቅደሶች ናችሁ። እርስ በርሳችሁ በተቀደሰ አሳሳም ተሳሳሙ አለ እንጂ ግድግዳና እንጨት ስትስሙ ቀጥሉ አላለ። ሳሙ አላለ። ግድግዳና እንጨት ምን አሳመ? መጀመሪያ መስማማት፣ በፍቅር በተቀደሰ አሳሳም እርስ በርስ ሰላምታ መሰጣጣት፣ መዋደድ፣ መፋቀር ነው። እንጨቱን ይወደዋል፣ ግድግዳውን ይወደዋል። አጠገቡ ያለውን ወንድሙን ጠንቋይ ቤት እየሄደ መድኃኒት እያሰራበት አሳስሮ እያስቀመጠው የማያምነውን ማለት ነው። ብዙ ብዙ ነገር እያደረገ ወንድሙ ላይ ቤተክርስቲያን እየሄደ የሚስም አለ። የዋህ የለም እንዲህ አይነት ነገር። የምታየውን ወንድምህን የማትወድ ከሆነ የማታየውን እግዚአብሔርን ወዳለው ብትል አንተ ሐሰተኛ ነህ ይላል መጽሐፍ። መዋደድ ይገባል መጀመሪያ። በቃ መዋደድ ነው። ግድግዳውን ከመሳም በፊት ወንድምህን ልትወደውና በተቀደሰ አሳሳም ልትስመው ይገባል። ሰላምታ ልትሰጠው ይገባል። እኔ የሚገርመኝ ለጸሎት ቤተክርስቲያን ተሰብስቦ የሚናቆሩ ሰዎች አሉ። ተከፋፍሎ አልቋል ሁሉም። ስለዚህ መጀመሪያ ክርስቶስን እንወቅ፣ አይናችን እንዲበራ እንጸልይ። የተወደዳችሁ ኦርቶዶክሳውያን ወንድሞቼና እህቶቼ አንድ ነገር ልምከራችሁ፣ አንድ ነገር ልምከራችሁ። በእውነት ስለ በርበሬ፣ ስለ ሽሮ፣ ስለ ልጆቻችሁ፣ ስለ ሀገር በጣም ብዙ ጸሎት ታደርጋላችሁ አውቃለሁ። በጣም ብዙ ሰው አውቃለሁ በዚህ ጉዳይ የሚጸልይ፣ ሁሉም ይጸልያል። ስለ ኑሮም ይጸልያል። እስቲ ጸሎት ይቀየር፣ እስቲ ጸሎት ይቀየር። ዛሬ እየሰማችሁ ነው የእግዚአብሔር ልጆች። ዛሬ በጌታ ፊት ድፍት ብላችሁ በመንፈስ ሆናችሁ ጌታ ሆይ የልቦናዬን አይኖች አብራልኝ፣ አንተን ማወቅ ይሁንልኝ፣ መዳን ይሁንልኝ ብላችሁ ጸልዩ። እንዴት እረፍት እንደሆነ ሰው እኮ የማያውቁት ሀገር አይናፍቅም ሆኖበት እኮ ነው ወገኖቼ። ማወቅ ያስፈልጋል።
ስትጸልዩ ኢየሱስ ክብሩን እንዲገልጥላችሁ ጸልዩ። መዳን እንዲሆንላችሁ፣ ለዓይናችሁም ለልባችሁም ለመንፈሳችሁም መብራት እንዲሆን። እግዚአብሔር የሚታየው በልብ ስለሆነ ወደ ውስጥ ነው እግዚአብሔር የሚታየው። ከውጭ የምናየው ነው። ወደ ውስጥ ታየዋለህ። ማደሪያ ስትሆን፣ እግዚአብሔር ማደሪያ ስትሆን ሲገባ ውስጥ ታየዋለህ። ሃሌሉያ። ይሄ ሰውዬ ይህንን ሲናገር ገፍትሮ አስወጡት። ደጅ ላይ ኢየሱስ ጠበቀው። ምን አደረገ? ምን አለው ክርስቶስ? ላንብብላችሁ እስቲ። ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው አለ። ኢየሱስም አይተኸዋልም ከአንተ ጋርም የሚናገረው እርሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም ይላል። ሃሌሉያ! ሰገደለትም። ለማንም አይሰገድም። ለኢየሱስ እኮ ነው የሚሰገድ። አሁን አትስገድልኝ አላለም ኢየሱስ። በሐዋርያት ሕይወት ውስጥ ስናይ ወድቀው ሲሰግዱላቸው no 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 እንደዚህ አይደረግም። እኛ እንደናንተ ባሮች ነን፣ እኛ እንደናንተ አገልጋዮች ነን። እግዚአብሔርን ልናከብር ነው ጸጋ የተቀበልነው። ይሄንን ከናንተ አርቁ እያሉ ልብሳቸውን እየቀደዱ ሲጮሁ ነው የምናውቀው። እኛ አንፈልግም አምልኮና ስግደት ሲሉ፣ ኢየሱስ ግን ሲሰግድለት ተቀበለ። ለምን? አምላክ ነው፣ ይገባዋል። ክርክር የለውም፣ ክርክር የለውም። ኢየሱስ ሲሰገድለት ይቀበላል። መላእክቱ ግን ሲሰገድላቸው እኔ እንዳንተ አብሬ ባሪያ ነኝ፣ የእግዚአብሔርን መንግስት ላገለግል የተፈጠርኩኝ አትስገድልኝ ነው የሚሉት መላእክቱ። እንዴ በቀይም የሚጻፍ በጥቁር የሚጻፍ እውነቱ ይሄ ነው። ኢየሱስ ግን በእግዚአብሔር ልጅ ታምናለህ ወይ ሲለው አምንበት ዘንድ እሱ ማን ነው? አሁን ካንተ ጋር ቆሞ የሚነጋገረው እኔ የእግዚአብሔር ልጅ ነኝ ሲለው ድፍት ብሎ ሰገደለት። ክብር ለእግዚአብሔር ይሁን። ለኢየሱስ ስግደታችን፣ ለኢየሱስ አምልኮታችን ስግደት ይቀበላል ኢየሱስ፣ ሌሎቹ አይቀበሉም። ከዚህ በፊትም ተናግሬያለሁኝ። በልደቱ ጊዜ ሰብአ ሰገል ስጦታ ይዘው ሲመጡ ልክ ወደ ክርስቶስ ሲደርሱ፣ ወደ ግርግሙ ሲደርሱ የሚመራቸው ኮከብ ቆመ ይላል። ያን ጊዜ ወደ ውስጥ ገቡና የማቴዎስ ወንጌል ምዕራፍ 2 ላይ እንደምናነበው ሳጥኖቻቸውን ከፍተው ስጦታ አቀረቡለት፣ ለሕፃኑም ሰገዱለት ይላል። ማርያምም አለች፣ ዮሴፍም አለ። የሰገዱት ግን ለማን ነው? ለሕፃኑ ነው። ለይተ ስገድ፣ ለይተን መስገድ መቻል አለብን። ለማን? ለክርስቶስ ብቻ። ሰገደለት ይላል። ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። አሁን ማየት የማይፈልግ ሁሉ ሊታወር ነው። ክርስቶስ ሲነገር የሚሳደብ በሙሉ ሊታወር ግድ ነው። ሊታወር ግድ ነው። ሊበራላቸው ደግሞ ፍላጎት ያላቸው የሚጸልዩ የሚተጉ ደግሞ እግዚአብሔር ፍላጎታቸውን አይቶ ያበራላቸዋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ከፈሪሳውያን ከእርሱ ጋር የነበሩት ይህን ሰምተው እኛ ደግሞ ዕውሮች ነንን አሉት። ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁ ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል። እናያለን ትላላችሁ፣ ነገር ግን እኔን በመካድና እኔን በመስደብ ኃጢአት እየሰራችሁ ስለሆነ ዕውራን ናችሁ አላችሁ። አራት ነጥብ። ለምን ፓውዛ አያክልም አይኑ ፈጦ ኢየሱስን ማየት ካልቻለ ዜሮ። ለትዳር የሚመርጡትን ሴትን ሲሉ criteria ሲያወጡ አይኗ ቦግ ቦግ ያለ የሚሉ አሉ። አረ ትንሽም ሆኖ ክርስቶስን ማየት ከቻለች በቂ ነው። በቃ ክርስቶስን ካየች በቂ ነው። ክርስቶስን ካየልሽ በቂ ነው። በክርስቶስ ነው አይን የሚለካው። ደም ግባት ሐሰት ነው፣ ውበት ከንቱ ነው። እግዚአብሔርን የምትፈራ ሴት እሷ ትባረካለች እንዳለ ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ኢየሱስ ክርስቶስ የዓለም ብርሃን ሆኖ ስለመጣ የታወረ አይን የነበራቸውን ሰዎች ሁሉ ሲፈውስ ነበር። በዚህ ችግር ውስጥ ያሉትን ሁሉ ክርስቶስ በስጋ ሊፈውሳቸው አሁንም ይችላል። ነገር ግን እኛ እያወራን ያለነው የልባችን አይኖች እንዲበሩ ነው። እነዛ የኤማውስ መንገደኞች አይናቸው ፈጧል እኮ እያዩት ነው፣ ነገር ግን አላወቁትም። በማየትና በማወቅ መሃል ልዩነት አለ። በመስማትና በማድመጥ በማስተዋል መሃል ልዩነት አለ።
ደረጃ አለ ሁሉም ነገር። ስለዚህ ክርስቶስን ስናየው ልናውቀው ይገባል። ይሄ ነገር ጸጋ ነው ከእግዚአብሔር የምንቀበለው ወገኖቼ። ስለዚህ ነው ቅዱስ ጳውሎስ የሚጸልየው ለኤፌሶን ክርስቲያኖች። ሃሌሉያ። ለኤፌሶን ክርስቲያኖች ሲጸልይ ምን ይላል? ኤፌሶን ምዕራፍ 1 ቁጥር 15 ጀምሮ ላንብብላችሁ። ኤፌሶን ምዕራፍ 1 ቁጥር 15። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለእናንተ እያመሰገንኩ ስጸልይ ስለእናንተ ማሳሰብን አልተውም አለ። ስለእናንተ ማሳሰብን አልተውም። ለምን? የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ፣ ኢየሱስን በማወቅ፣ አባቱን በማወቅ የጥበብንና የመገለጥ መንፈስ እንዲሰጣችሁ እለምናለሁ አለ። የመገለጥና የጥበብ መንፈስ ሊሰጠን ይገባል። ለእግዚአብሔር ልጆች ስለዚህ ጉዳይ ጸልዩ። በቤታችሁ ደጃችሁን ዘግታችሁ ጸልዩ፣ ጸልዩ። እኔም የምጸልይላችሁ እንደዚህ ነው። አሁንም የመገለጥና የጥበብ መንፈስ ለትውልዱ ጌታ እግዚአብሔር ይላክልን። የትውልዱን ልቦና ክርስቶስ ያብራልን። የትውልዱን ዓይን ክርስቶስ ይግለጥልን። የጳውሎስን ጉዳይ እናያለን ቀስ ብለን የሐዋርያ ሥራ ላይ። አሁን ጳውሎስ ዓይኑ ስለበራለት ስለሌሎች መብራት ነው የሚጸልየው። አንተ ዓይን ከበራልህ ስላልበራላቸው ሰዎች ጸልይ። አሁን እኔ ዓይኔ ስለበራልኝ ዓይናቸው አልበራላችሁምና እናንተ ኃጢአተኞች ናችሁ አይደለም እያልኩ ያለሁት። ዓይናችሁ ስላልበራላችሁ እየጸለይኩላችሁ ነው። ጸልዩ ስለራሳችሁ በቃ። ነገር ግን ጨለማችሁ እንዲገፈፍ የማትጸልዩ ከሆነና ወደ እግዚአብሔር ብርሃን ማትወጡ ከሆነ ኃጢአታችሁ በራሳችሁ ይኖራል። ልትድኑ አትችሉ፣ አትድኑ። ይሄ ነው። ምንም ሌላ መልእክት የለውም፣ የተደበቀ ነገር የለውም። ጌታ እግዚአብሔር የመገለጥ መንፈስ ይስጠን። አሜን በሉ የእግዚአብሔር ልጆች። አንዳንዶች ደግሞ ጆሮ ዳባ ልበስ ብለው የተቀመጡ አሉ። ከተገለጠላቸው በኋላ እኔ በእውነት የሰው ስም መጥቀስ አልፈልግም ነበር። ነገር ግን ተደጋጋሚ ነገሮች እያየውን በተለይ አይኖቻቸው ከበራላቸው በኋላ ወደ ኋላ ተመልሰው አውጋዥ የሆኑ፣ ስለ ክርስቶስ ስለተናገርኩ እኔን እያወገዙ ያሉ ወንድሞቼ የሆኑ፣ ከኔ ጋራ ይሄንን ወንጌል ያስተምሩ የነበሩ ሰዎች ስም እጠራለሁ። ሎስ አንጀለስ አካባቢ ቀሲስ መላኩ ባወቀ፣ ቀሲስ መላኩ ባወቀ ሊያውም ፕሮቴስታንት ውስጥ በደንብ officially ገብቶ ከወንድሞች ጋራ ከቅዱሳን ጋራ ሲያመልክ የነበረ ሰው ነው። ከዛ ደግሞ አልመቻለኝ ብሎ ቀይሮ ወደ ኦርቶዶክስ የገባ ሰው ነው መላኩ ባወቀ። ዛሬ ለኔ መልስ ለመስጠት መጽሐፍ ቅዱስ ማርያም ተነስታለች ለማለት፣ በአብ ቀኝ ተቀምጣለች ለማለት ድፍረት ያገኘ፣ ያየ፣ የበራለትን ብርሃን በትልቅ ጥቁር መጋረጃ የዘጋ ሰው ማለት ነው። አሁን ሰው ለማዳን ነው። እና ቀሲስ መላኩ ባወቀ አሁን እንደዚህ አይነቶቹ ሰዎች ለኔ ከበራላቸው በኋላ የጠፋባቸው ማለት ነው። ብልጭ ድርግም፣ ብልጭ ድርግም፣ ሉለቃል አለሙ፣ ሉለቃል፣ ሌሎችም አሉ። መልስ እንሰጣለን ያሉ ደግሞ በዛ በኢትዮጵያ ሲኖዶስ ደግሞ አሉ። ስሜን ሲጠሩ ደግሞ ስማቸውን ጠርቼ እናገራለሁ። ተከስተ አድማሱ የገዛ ጓደኞቼ ናቸው። ምን እያልን እንደምናወራ እኔ አውቀዋለሁ። ምን ብለው ለኔ ሲናገሩ እንደኖሩ፣ አብረን ስንበላ ቤቴ ሲመጡ ሲያርፉ ምን እያሉ እንደሚናገሩ እኔ አውቃለሁ። ዛሬ እነሱ ሌላ ሰው ሆነው አውጋዥ፣ ኢየሱስ ለሚል ሰው አውጋዥ ሆነ። ብልጭ ድርግም የበራለትን ሰው መልሶ ያጠፋል እንዴ? መብራቱን ያጠፋዋል እንዴ? መብራቱን ይደረግመዋል እንዴ ላዩ ላይ? ሌሎችን ማዳን ነው እንጂ ስህተቱ ሲነገር በደንብ አብሮ ተረዳርቶ መውጣት ነው እንጂ ማመቻመች፣ መቀላቀል፣ መሸቀጥ። ይሄ ዛሬ የምትቀበሉት ደሞዝ ነገ ይቀራል። አያኖሯችሁም። አሁን እነግርሃለሁኝ፣ አያኖሯችሁም። ለማንም አይሆንም። ለማንም።
ሲጀመር አየር ላይ ያለ ነገር ነው። በቦርድ የሚመራ አስተዳደር ነው። በቦርድ የሚመራ ጸጉርህን ይዘው ያስወጡሃል። ነገ ጸጉርህን ይዘው ታየዋለህ። ከዛ በኋላ ነው እንግዲህ ወንጌል መስበክ የምትጀምረው። በትክክል ቤተ ክርስቲያኒቱ ያስቀመጠችውን የክደት ነገር በሙሉ ዘክዝከህ የምታወጣው እንደኔ ያኔ ነው። የበራልህን አታጥፋው። ሰው ሻማ ይለኩስና ሻማው እንዳይጠፋ ንፋስ ካለ በተለይ በፍጥነት የሚሄድ ከሆነ ይከልለዋል፣ እንዳያገኝበት ንፋስ እንዳያጠፋው። አንድ እስቲ ተረት ልንገራችሁ። አንድ ተረት ልናገር እስቲ። መቼም ቃልም ስንነጋገር አብሮ አንዳንድ ጊዜ ምሳሌ ያስፈልጋልና አንድ አስተማሪ ተማሪዎቹን ሰብስቦ ሲያስተምር ምን አለ? ተማሪዎች ዛሬ ምሳሌ ነግራችኋለሁ። ዛሬ እኔ ቆጣሪ ወይም ደግሞ power ኡን የተሸከመው አካል ነኝ። ትምህርቱ ኃይል ነው፣ የኤሌክትሪክ ኃይል ነው። እናንተ ደግሞ አምፖሎች ናችሁ፣ በቃ የሚሰቀል አምፖል። ስለዚህ ከኔ ውስጥ የሚወጣው ያ እውቀት በኤሌክትሪክ ኬብሉ አድርጎ power ኡ ሄዶ አምፖሉን ሲነካው እንደሚበራው ከኔ የሚገኘው ይሄ እውቀት power ኡ ማለት ነው ወደ እናንተ ሲደርስ እናንተ አምፖሎች ስለሆናችሁ ትበራላችሁ ማለት ለዓለም ያወቃችሁትን እውቀት ትገልጣላችሁ አላቸው። ስለዚህ ቆጣሪ አለ፣ እውቀት አለ፣ አምፖል አለ። ሲገናኝ ምን ይሆናል? መብራት ይሆናል። ኢየሱስ የብርሃን ምንጭ አለ። የሰጠን ደግሞ ቃል አለ። እኛ አምፖሎች ነን፣ እናንተ የዓለም ብርሃን ናችሁ ተብሎ የተነገረልን። ያን ጊዜ ምን እንሆናለን? የክርስቶስ እውቀት ሲነካን እንበራለን ለዓለሙ። እና አንዱ ተማሪ ለካ ተኝቷል፣ ያንቀላፋል። እያንቀላፋ እያለ አንዱ ደግሞ ተንኮለኛ ተማሪ ይነሳና teacher እርሶ ቆጣሪ ኖት፣ እኛ አምፖል ነን፣ ትምህርቱም የኤሌክትሪክ power ነው። ስለዚህ እኛም እንበራለን። እኔ ያልገባኝ ይሄ የተኛው ነው፣ ይሄ ተማሪ ምን ሊባል ነው ብሎ ሲጠይቀው አስተማሪው ምን ቢል ጥሩ ነው? ተወው፣ እሱ የተቃጠለ አምፖል ነው። የተቃጠለ አምፖል፣ የተቃጠሉ አምፖሎች ይታያሉ በየስፍራው። የተቃጠለ አምፖል ለምንም አይጠቅምም። ህፃናት እንዲሰብሩት ነው የሚደረገው። ደጅ ላይ መጫወቻ ነው የሚሆነው። ራሳችሁን አታቃጥሉ። አምፖሎች የሆናችሁ አገልጋይ የሆናችሁ ጊዜ ያልፋል፣ ዘመን ያልፋል፣ ሀብት ይጠፋል፣ ንብረት ይጠፋል፣ ክብር ይጠፋል። የማይጠፋው ኢየሱስ የእግዚአብሔር ልጅ የዘላለም ሕይወት ነው። ስለሱ መስክሩ። ውሸቱን ውሸት በሉ፣ እውነቱን እውነት በሉ። እንደው እኔ አሁን ስማችሁን የጠራሁት አገልጋዮች እነ ቀሲስ መላኩ፣ እነ ሉለቃል፣ እነ ተከስተ፣ እስቲ ኢየሱስ ክርስቶስ በተቀመጠበት ስፍራ ማርያም ተቀምጣለች ብላችሁ አስተምሩ። እስቲ ውጡና ወንድ ከሆናችሁ ትክክለኛ ትምህርት ነው ብላችሁ የምታምኑበት ከሆነ ድንግል ማርያም ከሞት ተነስታለች፣ አድርጋለች፣ በአብ ቀኝ ተቀምጣለች የሚለውን ትምህርት እስቲ አስተምሩ። አታምኑበትም። በዚህ ታወግዛለህ፣ በዚህ ትወጋለህ። ከፊት መወዳደስ ከኋላ መቦዳደስ የቤተ ክርስቲያኒቱ መገለጫ ነው። ጌታ አሳረፈና፣ ክብር ለስሙ ይሁን። አበራልን፣ አበራልን። ስመሰክር ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ ሙሉ ሰው ነኝ መቼም ዝም አልልም ያለኝ ኢየሱስ ነው ለዘላለም። በራሳቸው ፈቃድ ጠይቀው መዳኔን ማመን ተስኗቸው የበራውን ዓይኔን ማዳኑን አውጄ ከምኩራብ ቢያስወጡኝ የማይጥለው ንጉሥ ኢየሱስ አቀፈኝ። ስመሰክር ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ ሙሉ ሰው ነኝ መቼም ዝም አልልም ያለኝ ኢየሱስ ነው ለዘላለም። ይጣፍጣል መኖር ከክርስቶስ ጋራ መፍትሄ ስላለው ላዘን ለመከራ።
ሞትም ጥቅም ሆኗል በጌታ ከሆነ፣ ሁለተኛ አይሞትም አንድ እርሱን ያመነ። ስመሰክር ዓይኔን እንዳበራ ከለከሉኝ ስሙን እንዳልጠራ፣ ሙሉ ሰው ነኝ መቼም ዝም አልልም፣ ያለኝ ኢየሱስ ነው ለዘላለም። ክብር ምስጋና ለአምላካችን ይሁን። በእውነት ከከንቱ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በክርስቶስ ክቡር ደም ተዋጅታችኋል ነው የሚለው። ከንቱ ከአባቶች ከንቱ ኑሮ ነበረ፣ በቃ ስርዓት ተኮር። አሁን ወደ ጸጋው ዙፋን በእምነት ቀርበናል። ስለዚህ የጥበብና የመገለጥ መንፈስ የሚለው ይሄንን ነው። አታጥፉት መብራታችሁን አገልጋዮች፣ አታጥፉት፣ አታጥፉት። እግዚአብሔር ይፈርዳል። እግዚአብሔር ያዋርድሃል፣ ያዋርድሃል። ክብር የሚመስል ክብር ውስጥ አለ። ደህና ወንጌል የተረዳውን ልጅህን ጭምር ክፉ ወንጌል እያስተማርክ ትውልዱን ወደ ጨለማ መንዳት፣ ኢየሱስ የእግዚአብሔር ልጅ ነው ባለበት አፉ ደግሞ ሌላ የመላእክትን ስም እየጠራ እንዲራገም እንዲህ አይነት ትምህርት ለልጆቻቸው የሚያስተምሩ ሰዎች ናቸው። እግዚአብሔር ይገስጸው ይሄን መንፈስ በእውነት። ምን ይላል? ይህም የልባችሁ አይኖች ሲበሩ አለ። ኤፌሶን 1 ላይ ነው ያለው፣ ቁጥር 1 ምዕራፍ 1 ቁጥር 18 ላይ የልባችሁ አይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን። የምናችሁ አይኖች? የልባችሁ አይኖች መብራት አለበት። በቃ ያ አንድ ነገር ልናገር በእውነት እኔ ካነሳሁት ላይቀር እኔ ቀሲስ መላኩ ታቦት ሲሸከም አይቼው አላቅም። ቀሲስ መላኩ ታቦት ሲሸከም አይቼው አላቅም። ምናልባት ይሄንን አሁን ከተናገርኩ በኋላ ወደፊት ሊሸከም ይችላል፣ ለማትረፍ ራሱን ማለት ነው። አንድ ቀን ታቦት ሲሸከም አይቼው አላቅም። አንድ ቀን መሸከምም አይፈልግም። አያምንበትማ፣ አያምንበትም፣ አያምንበትም። ሌሎቹም አይሸከሙም። በነገራችን ላይ ታቦት አዲስ አበባ በተለይ ተሸካሚ የሆኑ ለተሸካሚነት የሚሾሙ ካህናት አሉ። እና በድርድር ገንዘብ አይ እኔ ይሄንን ያህልማ ከከፈልከኝ አልሸከምም ጨመር አድርግልኝ። እንዴ የማን አናት ይነዳል? እናንተ ዣንጥላ ይዛችሁ ስትሄዱ የማን አናት ይነዳል? በሸክም በገንዘብ ተደራድረው እየተሸከሙ ነው ያሉት። በቃ አዲስ አበባ ውስጥ እንዲህ ሆኗል። እግዚአብሔር ምስክር ነው። ለምናገረው ነገር ምንም ሐሰት የለውም። ገንዘብ ተከፍሏቸው ነው የሚሸክ። ሌሎቹ ሰልችቷቸዋል። በቃ ስልችት ስልችት። ጌታ ገላገለን። በቃ የለም ሸክም። ሃሌሉያ! ነፃ በክርስቶስ በቃ እንጨት ተሸክሞ መዞር በቃ የለም የለም። የእግዚአብሔር ስም ነው የተጻፈበት ምናምን የለም። የመላክ ከሆነ የመላኩ ስዕል ነው የሚሳልበት ላዩ ላይ በአይኔ ስላየሁት ማለት ነው። የመላክ ስዕል የተክለ ሃይማኖት ከሆነ አንድ እግሩ የተቆረጠ ሰው ስለው እዛ ላይ ታቦት ላይ ተቀርጾ ተፈልፍሎ ለዛ ነው የምትሰግደው። ዓይንህ ይብራ፣ ጸልይ። አይሸከሙም። ታቦት ሲቀልዱ ነው የሚውሉት። እንጀራ ሆኖበት ነው። እኔ እግዚአብሔር ምስክር ነው። በእውነት ያዘንኩት ቃሉን ለመናገር ስወጣ ለ2 ዓመት ዝም ያለው በሙሉ አሁን ለግርግር መነሳቱ፣ አሁን ለግርግር በቃ ይጥላል። ቤተ ክርስቲያኒቱ ኮተት የሆነውን ሁሉ ትጥላለች። ወደፊት በህዝብና በአሕዛብ ፊት እንገለጣለን። እግዚአብሔር ይሄንን በዘመናችን ያደርጋል። የማይጠቅመውን ነገር ሁሉ ድንጋዩን፣ ኮተቱን ሁሉ አውጥታ ትጥላለች፣ ለክርስቶስ ትማረካለች። በነገራችን ላይ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች አለ እንጂ ገና አልዘረጋችም። ሙሉ በሙሉ ህዝቡ ኢየሱስ የእግዚአብሔር ልጅ መድኃኒቴ ነው ብሎ ሲቀበልና ሲያነግሰው ሌላውን ነገር ሁሉ ገለል አድርጎ ኢየሱስን የተሰቀለለትን ማክበር ሲጀምር ያን ጊዜ ነው ኢትዮጵያ እጆቿን ዘረጋች የሚባለው። ገና ነው፣ ትንቢቱ አልተፈጸመም። ገና ነው፣ ትዘረጋለች። ገና ምኑ ተነካና ቤተ ክርስቲያኒቱ በገዛ ልጆቿ ራሷን እያዋረደች ያለች ናት። በገዛ ልጆቿ ውስጧ ባል ማን እንደጻፈው የማይታወቅ ስንት ኮተት ኢየሱስን ለመሸፈን ይሄ ሁሉ ጥረት አይሸፈንም። የኔ ጌታ ክብር ለስሙ ይሁን። ሞትና መቃብር የታተመው ድንጋይ እንኳን አላስቀረውም። በታላቅ ክብር ተነስቷል። የማንም ስርዓት መንግስተ ሰማያት አያስገባም። የኢየሱስ ደም ብቻ፣ ኢየሱስ ብቻውን ያድናል። ክብር ለእግዚአብሔር ይሁን። ይሄ ነው እንድንጮህ የሚያደርገን፣ ጥቅም አይደለም። አንተና ገንዘብህ አብራችሁ ጥፉ እንዳሉ ሐዋርያት የማንንም ገንዘብ አንፈልግም፣ አልፈልግም። የማንንም ሀብት አልፈልግም። እኔ የምፈልገው የእግዚአብሔር ስም በተለይም የክርስቶስ ኢየሱስ ክብር በምድሪቱ ላይ እንዲታይ እንዲገለጥ ነው። በቃ አልዳነም፣ ህዝቡ አልዳነም። ያዳነውን አላወቀም። በመንፈስ ቅዱስ ገና አልተሞላም። የልምምድ ህይወት ውስጥ ገና አልገባም። ገና እንደ ህፃን ልጅ ዳዴ እንዲል እያደረጉት ተኮፍሶ ምን ያደርጋል? መንግስተ ሰማያት አይሻለንም? ወንድሞቼ ቀሳውስት፣ አረ ወንድሞቼ ስሙኝ፣ አረ የእግዚአብሔር ልጆች ስሙኝ። እንዴ አረ ወንጌል እንስበከው ህዝቡን፣ አረ እየጠፋ ነው። ኢየሱስ ያድናል በሉት። ላንተ ቢነግር ኃጢአቱን ምን ያደርግለታል? ቀሲስ ለማንም መነገር የለበትም እኮ፣ ንስሐ ለእግዚአብሔር ነው፣ በቃ ለክርስቶስ ነው። ኢየሱስ ክርስቶስ ብቻውን ያድናል። በቃ በፈለግከው መንገድ መቃወም ትችላለህ። የሚቆም የለም፣ የሚቀጥል ነው። በቃ ይሄ እየባሰ ስለሄደ ነው መናገር የፈለኩት። ስም እየጠሩ የሚናገሩ ስላሉ ነውራችሁን እንግለጥ መግለጥ ካስፈለገ እኮ ስንት ጉድ አለ ከጀርባ መጋረጃና ቀሚስ የሸፈነው ከአባቶቻችን የወረስነው ከንቱ ኑሮ የሚለው እሱን ነው። ያ ጉድ እዛ ውስጥ የተሸፈነው አሉ። ራሳቸውን ጠብቀው የሚኖሩ አሉ። መልካም የሆነ ስብዕና ያላቸው አሉ። ባለ ጉዱም አሉ። ግን መዳን ይሻላል። ወደ ህይወት መምጣት ይሻላል። ኢየሱስን ማክበር ይሻላል። ብትሰደብም እንደው የኢኮኖሚ ችግር እንኳን ቢኖርብህ ወጥተህ ተናገረው። በቃ ማን እንደሞተው ትሞታለህ፣ ትኖራለህ እንጂ ዘና ብለህ ዘና ብለህ ትኖራለህ። ሰው ታክሲ ነድቶ ይኖራል። አዎ ቅዱስ ጳውሎስ እኮ ድንኳን እየሰፋው እንዳልከብድባችሁ ማታ ማታ ሌሊት ሌሊት ድንኳን እየሰፋው አገለግል ነበር ነው የሚለው። ውጣና ተናገር። ወጥተህ ነፃ የወጣች ቤተክርስቲያን መመስረት ትችላለህ። ህዝቡን አድኑ። ታምረ ማርያም የሌለባት፣ ታቦት የሌለባት ኮተት ስዕል የሌለበት፣ ይሄ ከአምልኮ ባዕድ ጋር የተገናኘ ኮተቱ በሙሉ የሌለባት ንጹህ ኦርቶዶክስ ብለህ ማገልገል ትችላለህ። ማን ይከለክልሃል? ማን ይነካል? ማዳን እንደዚህ ሰዎችን ማዳን እዛው እየታሹ ከክደቱ ጋር እዛው እየተወቀጡ አብሮ እዛው ታምረ ማርያም እያሳሙ አይደለም። ለክርስቶስ ከኖርክ የምርህን ኖረ እለፍ። ይሄንን ለእናንተ ነው የምነግረው ወንድሞቼ፣ እወዳችኋለሁ። ነገር ግን መዳን እንዲህ ነው። በቃ ዳንኩኝ የምትል ከሆነ እንዲሁ መገለጥ መቻል አለበት። ድነት መውጣት አለበት። በእግዚአብሔር ፊት መገለጥና መታየት መቻል አለበት። በህዝብ ፊት በፊት ያገለገለው አይሁድን ነው ጳውሎስ። ነገር ግን አይኑ ሲበራለት ወንጌል ማገልገል ጀመረ። That's true ሲበራል ወንጌል ወደ ወንጌል ነው፣ ወደ ኮተት አይመለስም። ሰው ተመልሶ ወደዛው አይኬድም። እስቲ ጳውሎስን እንመልከት። እንዴት ነው አይኑ የበራለት? እቺን ተናግሬ ትምህርቴን ለማጠቃለል እሞክራለሁኝ። አንድ 10 ደቂቃ ወስዳለሁ። ጳውሎስ የቀድሞ ህይወቱ ለብሉይ ኪዳን ቀናተኛ የነበረና ገማልያል ከሚባል የህግ አዋቂ የአይሁዳዊ መምህር እግር ስር ቁጭ ብሎ የተማረ፣ ጠንቅቆ የአይሁድን ስርዓት የሚያውቅ፣ ለወግ ለአባቶች ወግና ስርዓት በጣም ይቀና የነበረ፣ ከልክ በላይ ይቀና የነበረ ሰው ነው። የጳውሎስ ታሪክ የሚጀምረው የሐዋርያት ሥራ ምዕራፍ 7 ላይ ነው። የሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስ ሲወገር የወጋሪዎቹን ልብስ ሰብስቦ ያስወግር የነበረው ሳውል ነው። የቀድሞ ስሙ ሳውል፣ ክርስቶስ ከለወጠው በኋላ አይኑ ከበራለት በኋላ ጳውሎስ። ያን ያደርግ የነበረው ባለማወቅ ነው። ለእግዚአብሔር ቀናው በሚል መንፈስ ነበር የሚያደርገው። ነገር ግን ትክክል አልነበረም።
ስለዚህ ክርስቶስ በፈረስ እየጋለበ ሲጓዝ አገኘው። መንገድ ላይ ተገናኘ። ከማን ጋር? ከሚያሳድደው ከክርስቶስ ጋር። ለካ ወገኖቼ ክርስቶስን ማሳደድ ነው ክርስቲያኖችን ማሳደድ። በጣም በሚገርም ሁኔታ ኢየሱስ ቅዱስ ጳውሎስን ድጋሚ ሲሰራው ለወንጌል ሲመርጠው በሚገርም ሁኔታ ነበረ ያዳነው። እሺ እንደዚህ ይላል። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው የሐዋርያት ሥራ ምዕራፍ 9 ከቁጥር 1 እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳውል ሳውል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማነህ አለ። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ሃሌሉያ። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፅን እየሰሙ ማንንም ግን ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ አይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። አይኖቹ ሲከፈቱ ይለናል፣ ከእንደገና ደግሞ ሳያይ ይለናል። ምን ማለት ነው ይሄ? ምን ማለት ነው ይሄ? የሚያፈጥ በሙሉ እያየ ነው እንዴ? አይደለም እኮ አይደለም። ማየት እኮ በውስጥ በልብ እኮ እግዚአብሔርን ማየት ነው። እንመጣበታለን። ከአይኖቹ ላይ እኮ ቅርፊት የመሰለ ነገር ነው የወደቀለት በቃ እግዚአብሔር ጨለማን ይጣልልን፣ ከትውልዱ አይን ላይ የተጋረደውን ነገር ሁሉ ሰባብሮ እንዲያስወግድልን እንጸልያለን። በጌታ በኢየሱስ ስም ጨለማ ይሰበር። በደማስቆ አናንያ የሚሉት አንድ ደቀ መዝሙር ነበር። ጌታም በራእይ ሐናንያ ሆይ፣ እርሱም ጌታ ሆይ እነሆኝ አለ። ጌታም ተነስተህ ቅን ወደሚባለው መንገድ ሂድ፣ በይሁዳ ቤትም ሳውል የሚሉትን አንድ የጠርሴስ ሰው ፈልግ፣ እነሆ እርሱ ይጸልያልና። አናንያ የሚሉት ሰው ገብቶ ደግሞ እንዲያይ እጁን ሲጭንለት አይቶ እሺ በዚህም ስምህን የሚጠሩትን ሁሉ ለማሰር ጌታ ሆይ በኢየሩሳሌም በቅዱሳን ላይ ስንት ክፉ እንዳደረገ ስለዚህ ሰው ከብዙዎች ሰምቻለሁ። በዚህ ስምህን የሚጠሩትን ሁሉ ለማሰር ከካህናት አለቆች ስልጣን አለው ብሎ ለጌታ መንገር ጀመረ። ጌታ ተገልጦ ለአናንያ ሲነግረው አናንያ የሚያውቀው ጳውሎስን በምንድን ነው? በገዳይነቱ፣ በማሰሩ፣ ሰዎችን በማጎሳቆሉ ነው የሚያውቀው። አሁንም ሊያስር ነው የመጣው። ይሄንን ሰው እንዴት ትቀበላለሁ ሲለው ክርስቶስ ምን አለ? ጌታም ይህ በአሕዛብ በነገስታትም በእስራኤልም ልጆች ፊት ስሜን ይሸከም ዘንድ ለኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዲያስፈልገው እኔ አመለክተዋለሁና አለው። አናንያም ሄዶ ወደ ቤቱ ገባ፣ እጁንም ጭኖበት ወንድሜ ሳውል ሆይ ጌታ እርሱም በመጣበት መንገድ የታየ ኢየሱስ ነው፣ ደግሞ ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ምን ታደርግ ዘንድ? ታይ ዘንድ፣ አይኖችህ ይበሩልህ ዘንድ ኢየሱስ ተናገረኝ አለው። ወዲያውም እንደ ቅርፊት ያለ ከአይኑ ወደቀ። ያን ጊዜም ደግሞ አየ። ተነስቶም ተጠመቀ፣ መብልም በልቶ በረታ። አሁን ጳውሎስ አይኑ የበራለት ሰው ሆነ። አሳዳጅነቱን አቆመ፣ ተሰዳጅ ሆነ። አሁን ጳውሎስ ገዳይ መሆኑን አቆመ፣ ለወንጌል የሚሞት ሰው ሆነ። ከዳንክ እንዲህ ነው የምትሆነው። ከአሳዳጆች ጋር ከአውጋዦች ጋር አብረህ አታወግዝም፣ አብረህ አትሰድብም፣ አብረህ አታላግጥም። ከዳንክ መዳንህን ወንጌልን በመናገር ለእውነት በመቆም ለብቻህን ይኸው ማንም ይቁም ማንም አብሮ ይኑር አይኑር ጉዳይህ አይሆንም። ለብቻ ክርስቶስን ትመሰክራለህ። በቃ የመዳን ውጤት ይሄ ነው። ክብር ለእግዚአብሔር ይሁን። ጳውሎስ አይኖቹ ሲበሩለት ቅርፊት ነው የወደቀው። በቃ ታዲያ እንዳያውቁት አይኖቻቸው ተይዞ ነበረ የሚለውን ቃል እንዴት ነው የምናየው? የእግዚአብሔር ልጆች በዚህ ዘመን አሁን ያለው ትውልድ በእውነት አይኑ በርቶለታል። እውነት ጌታን ያውቀዋል። እውነት እየተማረ ነው። ለክርስቶስ ጠላት እየሆነ ያለው የክርስቶስ ስም ሲጠራ እየደነገጠ እየሸሸ ያለው አይኑ ስላልበራለት ነው። ስለዚህ እንጸልያለን። የዚህን ትምህርት ተከታይ ክፍል በሚቀጥለው ፕሮግራማችን እንማራለን። ጌታ ይረዳናል። እግዚአብሔር የትውልዱን ሕሊና ይለውጥ። እግዚአብሔር የትውልዱን ልቦና ያብራ። የልቦናችሁ አይኖች እንዲበሩ እጸልያለሁ እንዳለ ጳውሎስ አጭር ጸሎት እንጸልይና እናበቃለን። እነዚህ ወንድሞቼ ስማቸውን የጠራኋቸው ሁሉ በእውነት ወንጌል በማገልገል የተሰደቡ ነበሩ፣ የተሰደዱ ነበሩ። አሁን back አድርገው ወደ ኋላ ተመልሰው ወደ እመቀመቃት የገቡ ናቸው። ማለት የማይወጡት ህይወት ውስጥ ነው እየገቡ ያሉት። ማምለጥ እንዲሆንላቸው ስለነሱም ጭምር ጸልያለሁኝ። እኔ ዛሬ በእውነት በእግዚአብሔር ስም ማምለጥን መወሰን እንዲችሉ መውጣት እንዲሆንላቸው። ምክንያቱም ብዙ ነገር ማንቀሳቀስ የሚችሉ ሰዎች ናቸው። ከሐሰት ጋር ተጠፍንገው ነው ያሉት። ሁሉ ነገር በምድር ቀሪ ነው። ነፃ መውጣት እንዲሆንላቸው አፋቸውን ርኩሰት ከመናገር፣ በደል ከመናገር፣ እግዚአብሔርን ከመበደል፣ ወንድምን ከመክሰስ፣ የገዛ ወንድምን ከመክሰስ እንዲጠበቁ ስለነሱ እንጸልያለን። ይሄ ምክሬ ነው። በአገልግሎት ላይ ቤተክርስቲያን ውስጥ ያላችሁ ከውሸት ጋር እንኖራለን ካላችሁ እናንተ የራሳችሁ ውሳኔ ነው። እኔ ግን ወስኜ ስለወጣው አትንኩኝ። የእግዚአብሔርን ቃል እናገራለሁ። ማንንም አልፈራም፣ ማንንም አላፍርም። የእግዚአብሔር ክብር በምድሪቱ ላይ እስኪታይ፣ የኢየሱስ ስም ለብቻው እስኪከበር ድረስ፣ ጣዖታት በቤተ ክርስቲያን የተሰገሰገ የሐሰት መጽሐፍ በሱቲ እየተጠቀለለ የሚሳመው በሙሉ እስኪወጣ ድረስ፣ እስክትስተካከል፣ radical change እስኪመጣ፣ ስር ነቀል ለውጥ እስኪመጣ ድረስ አንተ ማመሳሰል ማለት ትችላለህ። የቃረምነውን ነገር ከተለያየ ኢንተርኔት የቃረምከው ልትናገር ትችላለህ። ወንጌል መገለጥም መገለጥም እግዚአብሔር ያበራልኝን እናገራለሁ። ይሄ የሚቆም አይደለም። እረፍት በክርስቶስ። ከዳንክ ወንጌል ተናገር፣ ሰው አትማ። መልሱ ይሄ ነው። እግዚአብሔር ግን እንዲረዳችሁ እጸልያለሁ። ስለ ሁላችሁ፣ ስለ ወንድሞቼ ስማችሁን ጠርቻለሁ፣ ደጋግሜ አልጠራም። ጸልይላችኋለሁኝ። ስለ እኔ ደግሞ ቅዱሳን ጸልዩ። የዳናችሁ ወንድሞቼ እህቶቼ ቅዱሳን ጸልዩልኝ። በሰማይ አንድ ርስት አለን። ሁላችን ለአንዲቱ የእግዚአብሔር መንግስት ነው የምንሰራው። በምድር ላይ ያለውን ሃይማኖት ጣጣ እግዚአብሔር የሚያቀል ነገር የለም። ኦርቶዶክስ ለኦርቶዶክስ አልመጣም። እግዚአብሔር ክርስቶስ የመጣው ለዓለም ሕዝብ ነው። ለኦርቶዶክስ፣ ለካቶሊክ፣ ለፕሮቴስታንት ብሎ የመጣ ይሄ በሙሉ የእምነት ፖለቲካ ነው። የተተበተበው ስርዓት በሙሉ ማይጠቅም ቆሻሻ ነው። የሚጠቅመው ኢየሱስ የእግዚአብሔር ልጅ ነው ብሎ አምኖ በሰማያዊቷ ህብረት ውስጥ መጠመቅ ነው የሚያስፈልገው። በቃ ስለዚህ ማንም በወሰነው መንገድ መሄድ ይችላል። ኢየሱስ ክርስቶስን ቅመሱ እንዳለው ዘማሪ የህይወት እንጀራ ነው እሱ። ቢበላ ቢጠጣ ቢለበስ ለሁሉ መልስ ነው ኢየሱስ ብሏል። ጌታ ይባርከው። ስለዚህ ሃይማኖት አይደለም፣ ሃይማኖተኛ ጽንፈኛ አይደለሁም እኔ። ከዛ እግዚአብሔር ገላግሎኛል። አማናዊውን ወንጌል በፍጹም እምነትና ድፍረት እመሰክራለሁ። የሚመጣውን ደግሞ እቀበላለሁ። መልስ ከቀጠሉ መልስ ቀጥዬ እናገራለሁ። የእግዚአብሔር ጸጋና ሰላም ይብዛልን ለሁላችንም። በክርስቶስ ፍቅር ሁላችሁንም እወዳችኋለሁ። ክፉ የሚያስብ ይሄንንም ፕሮግራም በክፉ የሚያይ የትኛውም አይነት የዲያብሎስ አሰራር በኢየሱስ ክርስቶስ ስም የተሰበረ ይሁን። ሟርት፣ ጥንቆላ፣ መተት፣ ድግምት በኢየሱስ ክርስቶስ ስም የተሰበረ ይሁን። አጋንንት ሳቢ፣ ጥላ ወጊ፣ ቦረንቲቻና ጨሌ የእናቴ አባቴ የአማቴ አቴቴ እያላችሁ እሱ ሁሉ በኢየሱስ ክርስቶስ ስም የተሰበረ ይሁን። ትውልዱ አይኑ ሲበራ ወደ እግዚአብሔር ይመጣል። ይህንን ርዕስ እንቀጥለዋለን። እግዚአብሔር አምላካችን በነገር ሁሉ የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። በቅርቡ ምነግራችሁ በጣም ብዙ ጥሩ ነገሮች አሉ። የምስራችም አለኝ። እግዚአብሔር እየረዳኝ ነው። በዴንቨር እና በአካባቢው በተለያዩ ቦታዎች እንደዚሁ እግዚአብሔር የሚከበርበት ህብረት እየመሰረትን ነው። ብዙ እግዚአብሔርን ለማክበር ብቻውን ለማክበር የሚፈልጉ ኦርቶዶክሳውያን ወንድሞች አሉ። ማለት እኛ ሌላ የተለየ አጀንዳ የለንም። ሰው ባህሉን ጠብቆ በአምልኮ ስፍራ ተገናኝቶ ማምለክ የሚችልበትን ሁኔታ እናመቻቻለን ከእግዚአብሔር ጋር።
ለስዕል የማይንበረከክበት፣ ታቦት ጣጣ ገለመሌ ምናምን የሌለበት ንጹህ የክርስቶስ ኢየሱስ ቤተክርስቲያን፣ ወንጌል ብቻ የሚሰበክባት ቤተክርስቲያን እግዚአብሔር እየረዳን ነው። በቅርቡ ሁሉንም ነገር ለእናንተ አቀርባለሁኝ። ለኢትዮጵያ ሕዝብ በሙሉ በዓለም ሁሉ ላለው የተደበቀ ስራ አልሰራም እኔ፣ ፊት ለፊት ነው ሁሉ ነገር። ስለዚህ እሱን እናደርጋለን። እግዚአብሔር ይረዳናል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። በእግዚአብሔር ቃል እጅግ በጣም ደስ ብሎኛል። እግዚአብሔር በተናገረው ነገር ክብር ለእግዚአብሔር ይሁን። አሁን እንጸልይ። ጻድቅና ቅዱስ አምላክ እግዚአብሔር አባታችንና አምላካችን ሆይ እጅግ አድርገን እናመሰግንሃለን። በዛሬው ዕለት ስለሰጠህን ስለ ሕይወት ቃልህ ክብር ላንተ ይሁን። ጌታ ሆይ እናመሰግንሃለን። ስለረዳህን፣ ስላስተማርከን ክብር ለስምህ ይሁን። በምድሪቱ ላይ ያለውን እርኩሰት በእግዚአብሔር ቃል እንድናጸዳው ስለረዳህን እናመሰግንሃለን። አሁንም ትውልዱ እንዳያስተውል ግርዶሽ የሆነበት ነገር እንዳያይ ቅርፊት የሆነበት ነገር ከዓይኖቹ ላይ እንደ ቅዱስ ጳውሎስ ተገፈው እንዲወድቁ በኢየሱስ ስም እጸልያለሁ። መብራት እንዲሆን ለትውልዱ ማየት እንዲሆን የልቡ ዓይኖች እንዲበሩ በኢየሱስ ክርስቶስ ስም እጸልያለሁ። ጨለማ ይወገድ፣ በናዝሬቱ በኢየሱስ ስም ይወገድ። ክርስቶስን ልጅህን የሸፈኑ ነገሮች ሁሉ የተሰበሩ ይሁኑ። ጌታ እግዚአብሔር ሆይ አንተ የምትደሰተው ልጅ ሲከበር ነው። እግዚአብሔር አብ አባት ሆይ የልጅ ክብር፣ የልጅ ምስጋና፣ የልጅ ዝና ሲወጣ አንተ ሐሴት ታደርጋለህ። ሌላው በሙሉ የተፈጠረ ፍጥረት ነው። ሌላው በሙሉ ክርስቶስ ማን እንደሆነ እንዲናገር የተፈጠረ ነው። ይሄ ለኛ የገለጥከው እውነት በትውልዱ ልቦና ውስጥ የታመነና የታወቀ እንዲሆን ጌታ ሆይ በመንፈስ ቅዱስ እንድትሰራ ጨለማን የሚያስወግደው መንፈስህና ቃልህ መገለጥ በሰው ልጆች ሕይወት ውስጥ ሁሉ እንዲሰራ በኦርቶዶክሳውያን ወንድሞቼና እህቶቼ ላይ የመገለጥና የጥበብ መንፈስ እንዲያርፍባቸው ማምለጥ ዘጸአት እንዲሆንላቸው በኢየሱስ ክርስቶስ ስም እጸልያለሁኝ። ጌታ እግዚአብሔር አምላክ ሆይ በመከራ በስቃይ በተለያየ ችግር ያሉ ወገኖቻችንን ሁሉ በምሕረት ተመልከትልን። ቅዱስ አምላክ እግዚአብሔር ሆይ ፍቅርን በምድሪቱ ላይ እንድታሰፍን የጠላት ዲያብሎስን አሰራር በተለያየ መንገድ ሰዎችን እየተዋጋ ያለውን መንፈስ እንድታሸንፍ፣ እንድትጥል፣ እንድትረታ መንግስት በምድሪቱ ላይ እንድትሰፋ በኢየሱስ ክርስቶስ ስም ጸለይኩኝ። ጸሎቴን ስለሰማኸኝ ደግሞም ስለምታደርገው እጅግ አድርጌ አመሰግንሃለሁ። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ክብር ለእግዚአብሔር ይሁን። ተባርካችኋል እግዚአብሔር ልጆች። በሚቀጥለው እሁድ በተመሳሳይ ሰዓት የዚህን ክፍል ሁለተኛውን ደግሞ ይዤ እመጣለሁኝ። አንዳንድ መረጃዎችንም አካፍላችኋለሁ። እስከዚህ ሰዓት አብራችሁ ስለነበራችሁ ጌታ ይባርካችሁ። በስልክም እንደዚሁም ደግሞ በሜሴንጀር መልእክታችሁን አድርሱን፣ ማለት ገንቢ የሆኑ ሐሳቦችን አድርሱን። በዚህም ላይ ደግሞ ምክር የምትፈልጉ ከጨለማው ለመውጣት ጸሎት የምትፈልጉ ሰዎችም እየደወላችሁ እየጻፋችሁ አናግሩኝ። Message ላይ መጻፍ ትችላላችሁ፣ inbox ማድረግ ትችላላችሁ። የረዳን እግዚአብሔር የተመሰገነ ይሁን። እወዳችኋለሁ። ክብር ለእግዚአብሔር ይሁን። ተባርካችኋል። ሻሎም። ሳምንቱ የሰላም ይሁን። እግዚአብሔር ይባርካችሁ።